በዛሬውም ቪዲዮ ከምናያቸው መሀል
ሳሊን አምሳላው ያ በለው ቱቱቱ።
ሀላ ዲዛይን ከሜካፕ ጸጉርሽ ስንት ፈጀ?
I guess it will be like 200 ምናምን።
200 ምናምን ሺህ ብር።
እስከ
ልብዳ አሁንም ልብሳ ከፈለግ።
አይ ሰላም ሰላም፣ እንዴት አላችሁ? ውድ የተከበራችሁና የተወደዳችሁ የቻናሌ ቤተሰቦች ሁሉ ሰላም ሁሉ አማን፣ እኔ ፈጣሪ ይመስገን ዛሬም ደህና ነኝ። ያው ቤተሰቦቼ እናንተ ጋርም ሰላማችሁ እንዲበዛ እኔ ልባዊ ምኞቴ ነው። ቤተሰቦቼ ዛሬም እንደተለመደው ባባበዱ ፈታ ዘና ተፍታ በሚያደርጉ ቪዲዮዎች ወደ እናንተ ተመልሼ ያለው ቤተሰቦቼ፣ ከዛ በፊት ከእናንተ ምን እንደሚጠበቅ ቪዲዮዋን like እያደረጋችሁ ጀምሩላችሁ እና ለቻናሌ አዳዲስ ሰዎች ካላችሁ ቻናሌን subscribe በማድረግ የደወል ምልክቷን on ላይ በማድረግ ቤተሰባችንን መቀላቀል፣ ሀሳብ አስተያየት ካላችሁ comment ስር ማስቀመጣችሁን እንዳትረሱ። ወደ ቪዲዮ። ለማንኛውም ቤተሰቦች የመጀመሪያ ወደ ያዝኩላችሁ ቪዲዮ ልውሰዳችሁ።
እስከ
ከባድ ነው ብቻ። ለማንኛውም guys ኦቼ ወደ ቀጣይኛውና በጣም አስነዋሪ ወደ ሆነው ቪዲዮአችን እንለፍ።
ልብዳ አሁንም ልብሳ ከፈለግ።
አየው አይደል? መርቅድ መርቅድ።
አንተ ቆማጣ ትግሬ ጥፋኝ።
ቆማጣ።
አድጊ።
ትግሬ አይደለም ቦቲያም ነው።
አድጊ።
ቦቲያም ጋላ ነው።
የመለስ እንትን እኮ ነው።
ጋላ ነው።
መለስ ሞተ። በቃ።
ጋላ ነው እያልኩሽ እንዴ።
አድጊ አድጊ።
ሳቂበት፣ እንሳቅበት፣ እንሳቅበት። አንድ ሁለት ሶስት። አንተ ጋላ ማለት አድጊ ዋ።
አድጊ በለው።
ብቻ ወዴት እየሄድን እንደሆነ ምንም እየታየን አይደለም። የምሬን ነው የምላችሁ። የምር ኢትዮጵያ እንዳታድግ የከለከላት ነገር ምን እንደሆነ ታውቃላችሁ? አንድና አንድ ዘረኝነት ነው። የምሬን ነው የምላችሁ። ኢትዮጵያ ላይ የዘረኝነት ትግሬ እንዲህ ኦሮሞ ምን ምን፣ አረ በጣም shame ነው። የምሬን ነው የምላችሁ ቤተሰቦቼ፣ ይሄ ዘረኝነት ያስጠላል ብቻ በቃ። ለማንኛውም ቤተሰቦቼ ወደ ቀጣይኛው ቪዲዮአችን እንለፍ።
Peace ነው። እንዴት ነህ? ሰላም ነው። ምንድን ነው ጠፍተሃል? ኧረ ማን አንተ ነው የጠፋኸው?
ኧረ እኔማ በሽ ነኝ።
ቲክቶክ ላለው። እሺ በቃ እንገናኛለን፣ እደውልልሻለሁ። እሺ።
ስማኝማ ጓደኛክ እንዴት አባቱ ነው የሚያምረው!
ማ ይሄ?
አዎ።
ኧረ በስመ አብ፣ HIV ሳይዘው በፊት እንዴት አባቱ እንደሚያምር።
አረ system፣ አረ system ጣለው። አረ መቼ bro ተመችተኛል፣ bro በጣም ተመችተኛል። እና ቤተሰቦቼ ወደ ቀጣይኛው ቪዲዮአችን ስናልፍ ሁላችንም ባለፈው ጉማ Award ነበረ። በዛ እንትን ላይ ፕሮግራም ላይ ብዙዎች አርቲስቶቻችን ተሳትፈው ነበረ። እነ ሳሮን፣ እነ ዩቲ፣ እነ መንሱር ጀማል ብዙዎቻቸውን የምናውቃቸው ነበሩ። በዛ ፕሮግራም ላይ ምን ያህል ብር ወጪ እንዳደረጉ ለልብሳቸው ብቻ እኔ በጣም ከባድ ነው። ሳሮን ከመንሱር ሁላ በልጧል ለማለት አይከብድም። ለማንኛውም ቤተሰቦች ቪዲዮዎችን አይተን የምንመለስ ይሆናል። ወደ ቪዲዮ።
በአጠቃላይ እንደዚህ ውብ ሆነች ለመምጣት ምን ያህል ገንዘብ ፈጀ?
ኧረ ቆይ ምናልባት 2000 ይደርስ አይደርስም።
ስለዚህ በትንሽ በጀት የራሳችንን ትውፊታችንን በጠበቀ መልኩ እንደዚህ መዘነጥ ይቻላል እያልሽን ነው። ሁሉም ሰው ለባብሶ ለአንድ event እንደዚህ ተዘጋጅቶ መምጣቱ ምን አይነት ስሜትን ፈጠረብሽ?
በጣም ደስ ይላል፣ ያበረታታል በጣም እና እኛ ጀማሪዎችንም ትንሽ ተስፋ ሰጪ ነው እና ወደፊት የምንታጭ ይመስለኛል።
ማነው እንደዚህ ያዘነጠሽ?
ልብሴ ከገዝቼው ነው። ምንድን ነው የምለው አሁን?
ከዛሬ የጉማ Awards ምን ትጠብቃላችሁ? ምን አይነት ነገሮች ይኖሩታል ብላችሁ ታስባላችሁ?
እኔ ሄርመንን ብቻ ሰው አግኝቻት ማቀፍ ነው የምፈልገው። ሌላ ሄርመንን ብቻ አግኙልኝ። ሌላ ምንም።
ሄርሜሉን አሁን ይሄ አለባበስ ስንት ሺዎችን worth ያደርጋል?
Brand ኡ እዚህ ጋር እንደምታዩ ነው። It's high quality brand ነው። Maximum ከነ ጫማው ከነምኑ 90 እስከ 100 ሺህ ብር።
ከ90 እስከ 100 ሺህ ብር ያወጣል አለባበስ። በጣም worth it ነው።
አሁን አናወራም። ያው diamond ኡ ድሮ የተወራለት ነገር ስለሆነ ወደዛ ከሄድሽ ወደ 2 ሚሊዮን ብር ሊገባ ይችላል ማለት ነው።
ሀላ ዲዛይን ከሜካፕ ጸጉርሽ ስንት ፈጀ?
I guess it will be like 200 ምናምን።
200 ምናምን ሺህ ብር።
በዚህ አጋጣሚ ሳሮንዬ ይህን ቪዲዮ እያየሽ ከሆነ ልምከርሽ፣ እንደው ብዙ ብር ብቻ ስላወጣሽም እኮ አያምርም። ብዙ ብር ዝም ብለሽ discount ስላደረግሽ፣ ብር ወጪ ስላደረግሽ ብቻ ውበት አይጨመርልሽም። በትንሽ ብርም እኮ አሁን በ2,000 ብር አምሮባታል እኮ፣ የምሬ ነው የምላችሁ። ደግሞ ከእነሱ በላይ እሷ ነው የሚያምረው፣ የባህል ልብስ ማለት ነው። ለማንኛውም guys ኦቼ ወደ ቀጣይኛው ቪዲዮአችን እንለፍ።
ሳሊን አምሳላው ያ በለው ቱቱቱ።
አረ ይመቻችሁ፣ አረ ይመቻችሁ። ለማንኛውም ቤተሰቦች ወደ መጨረሻውና በጣም አስተማሪ ወደ ሆነው ቪዲዮአችን እንለፍ።
ይኸውላችሁ ይሄ ህፃን ልጅ እንደ አጋጣሚ መንገድ ላይ እየሄድኩኝ ያገኘሁት ህፃን ነው እና በባጃጅ መንገድ ላይ ቆማበት ሹፌሩ ከሌላ ቦታ ይሄንን መካኒክ ይዞ መጥቶ እያሰራ ነበር እና በጣም ልጅ ነው፣ ህፃን ልጅ ቢያንስ በእኔ ግምት 12 11 ዓመት ቢሆነው ነው። ግን ምርጥ መካኒክ ነው። አይገርምም? እኔ በጣም ነው የተደነቅኩት። እናንተ ምን ትላላችሁ? ይህን ሳላደንቅ ማለፍ ግን ለእኔ ከባድ ነው። እናንተስ አትገረሙም በዚህ ልጅ? ብዙዎቻችን በእንደዚህ በጎረምሳነት እድሜ፣ በአዋቂነት እድሜያችን ለዝርፊያ፣ ለሱስ፣ ለተለያዩ ነገሮች ጊዜያችንን እናባክናለን። ይህ ህፃን ግን ለብዙዎቻችን መማሪያ ይሆናል ብዬ ስላሰብኩ ነው እና በጣም ያደነኩት ጎበዝ ልጅ ነው እና አድናቂው ነኝ።
የምር በጣም ደስ ይላል። በዚህ እድሜው እንዲህ ልጅ ሆኖ ይሄን ያህል እውቀት አለው ማለት ለስራ ያለውን ቦታ አስቡት። እሺ ብቻ በጣም ደስ ይላል። ተመችቶኛል። ለማንኛውም ቤተሰቦች ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ እንደተመቻችሁ ምንም አልጠራጠርም። ከተመቻችሁ like ማድረጋችሁን ካልተመቻችሁም ደግሞ subscribe በማድረግ በቀጣዩ ቪዲዮአችን እንካሳለን። ለዛሬ ያስኩላችሁም ይህን ይመስል ነበር። በቀጣዩ እስከምንገናኙላችሁም ሰላም ቆዩልኝ።